ሰላም፣ እንደምን ዋላችሁ። እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይኸው ዛሬ ደግሞ እዚህ ጋር የምታዩትን ለጤና ጠቃሚ የሆነ በጣም በሱፍና በዱባ ፍሬ የተሰራ የጁስ አይነት ነው። የምትወዱት ቀላል አሰራር ማለት ነው። እንደምታውቁት ሱፍ ቪታሚን A፣ C፣ D ያለው ሲሆን የመርሳት በሽታን ይከላከልና ልብ ጤንነታችንን የተሟላ እንዲሆን ልባችን በመልካም እንዲሰራ ይረዳናል። አዮዲንን የያዘ ሲሆን እንቅርትን ይከላከላል። አንገታችን ላይ እንቅርት የሚወጣውን የመከላከል ችሎታ አለው። እንደገና ደግሞ ቆዳችን እንዳይጨማደድ፣ እንደገና በፀሐይ በብርድ ለተጎዳ ቆዳ፣ አሁን እኛ እዚያ ውጭ ሀገር ለምንኖር ሰዎች ይሄ በጣም ጠቃሚ ነው። በብርድ ለተጎዳ ቆዳችን ይጠቅመናል ማለት ነው። የተዋበ ቆዳ እንዲኖረን ይረዳናል። በማግኒዚየም በካልሲየም የበለጸገ ስለሆነ አጥንታችን እንዲጠነክር ይረዳናል ማለት ነው። እንዲሁም ደግሞ በራስ ምታት የምትቸገሩ ሰዎች ብዙ ሰዎች አላችሁና ይሄ በጣም ጠቃሚ ነው። ራስ ምታትን ያስታግሳል። እንደገና ደግሞ ለስኳር፣ ለደም ስኳርን የማስተካከል አቅም አለው። ለፀጉራችን ጠቃሚ ነው። ፀጉራችንን ውበት እንዲኖረው እና ጤናማ ሆኖ እንዲያድግ በጣም ተመራጭነት ያለው ነው ሱፍ። እንደገና ደግሞ ለጉበት በሽታ ጉበታችንን የማጽዳት አቅም አለው። ጉበት በትክክል እንዲሰራ ይረዳናል ማለት ነው። በደንብ የተሟላ ጤና እንዲኖረው ጉበታችን ይረዳናል ማለት ነው። ብዙ ጠቀሜታ ስላለው እባካችሁ ይህንን የሱፍ ጁስ ወይም ጭማቂ ወይም ደግሞ ሱፍን ብዙ ጊዜ ብትጠቀሙ ጥሩ ነው። ጾም ሲሆን ብቻ መጠበቅ የለብንም። በፍስግም ሰዓት እንደዚህ የምናገኘውን ነገር ሁሉ መጠቀም ጥሩ ነው። ጤናችንን ይከላከልላል ማለት ነው። በዛ ላይ ደግሞ ቅባትነት አለው። ቅባትነቱ ደግሞ የጠቃሚ ቅባት ነው ያለው በውስጡ ማለት ነው። እንዲሁም ደግሞ ትክክለኛ ቅባቱ ደግሞ ለፀጉራችን ራሱ ብንቀባው በጣም ቆንጆ ነው። ለቆዳችን የሚስማማ ነው። እንዲሁ አይናችን ስር ለሚጠቁሩ ነገሮች ቅባቱ ወይም ዘይቱ ጠቃሚ ነገር ነው። ያንን ያስለቅቅልናል ማለት ነው። እባካችሁ ተጠቀሙ ነው የምለው። እንደሚጠቅማችሁ እርግጠኛ ነኝ። ከወደዳችሁት እንግዲህ ቪዲዮውን like እና share በማድረግ ለቤተሰቦቻችሁ ታሳዩአቸዋላችሁ ማለት ነው። እንዲሁም ደግሞ አዲስ በዛሬዋ ቀን የመጣችሁ ደወሏን click በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮዎቼ በቶሎ ወደ እናንተ ይደርሳችኋል። በተረፈ ወደ ስራው እንሂድ። አመሰግናለሁ። አሁን እንግዲህ እኔ የምጠቀመው ለሁለት ብርጭቆ ነው ይህንን የመጠንኩትኝ። እናንተ size ኡን በዛ ለማድረግ ከፈለጋችሁ መጠኑን መጨመር ትችላላችሁ ማለት ነው። እንግዲህ የዱባ ፍሬና የሱፍ መጠጣችንን ለመስራት፣ ማለት ጁሳችንን ወይ smoothie ኣችንን ለመስራት እዚህ ጋር የምጠቀምባቸው ነገሮች የተፈጨ ቀረፋ ዱቄት አለኝ እዚህ ጋር። እዚህ ጋር ደግሞ የአንድ ሲኒ፣ አንድ የሻይ ሲኒ የዱባ ፍሬና የሱፍ ፍሬ ነው ያለኝ። እዚህ ጋር ደግሞ strawberry፣ የምታዩት strawberry አለኝ ማለት ነው። በእነዚህ በሶስት ነገሮች ቆንጆ የሱፍ የሚጠጣ smoothie እንሰራለን ማለት ነው። እንደምታውቁት ሱፍ ለጤና በጣም ጠቃሚ የሆነ ያልታወቀለት ነገር ነውና ቫይታሚን ኤ ስላለው ኃይልና ሙቀትን ይሰጠናል። በተጨማሪ ደግሞ ሌሎችንም አሉ፣ አብረን እናያለን። በመጀመሪያ ግን ይህንን እፈጨዋለሁ ማለት ነው። አሁን እንደዚህ በደንብ ከፈጨሁት በኋላ የዱባውን ፍሬና የሱፉን ፍሬ በመቀጠል የሚበቃኝን፣ አሁን ይህንን የምጠቀመው ለሁለት ብርጭቆ የሱፍ የሚጠጣ ማለት ነው። እናንተ መጠኑን ደግሞ በምትፈልጉት አራት ብርጭቆም ከሆነ ሶስት ብርጭቆ መጠኑን መጨመር ትችላላችሁ ማለት ነው። እኔ አሁን የምጠቀመው ሶስት ብርጭቆ ነው። ይሄው እንደምታዩ እንግዲህ ለሁለት ብርጭቆ የሚሆነኝን ውሃ ጨምራለሁ። ይሄው እንግዲህ በደንብ blend አድርጌዋለሁኝ። ይኸው እንደምታዩት ወተት የመሰለ ቆንጆ smoothie ወይም ጁስ የሱፍና የዱባ ፍሬ ይህንን ይመስላል። አሁን አወጣና ብርጭቆ ላይ አረግና እናየዋለን። ይኸው እንግዲህ እንደምታዩት ድልድ ያለ ቆንጆ የዱባ ፍሬ የሱፍ ወተትን ጁስን አግኝቻለሁ ማለት ነው።
Cinnamon powder አንድ ሩብ ማንኪያ የሚሆን cinnamon powder እጨምርበትና mix አደርገዋለሁ። Cinnamon powder ኡ የሚጠቅመን taste ኡን ቆንጆ ያደርግልናል። እንደገና ደግሞ ቀረፋ ለጤናችን በጣም የሚጠቅም ነገር ነውና ምግባችን ጣልቃ ላይ ጣል ጣል ብናደርገው ይጠቅመናል እንጂ አይጎዳንም። Taste ኡንም ቆንጆ ያደርግልናል። የምትፈልጉ ከሆነ ደግሞ የጤና አዳም መጨመር ትችላላችሁ። የጤና አዳም ቅጠል በጣም ቆንጆ ነው። እኔ ለጊዜው አልተጠቀምኩኝም። አሁን እንደዚህ በብርጭቆዬ ቀዳዋለሁ ማለት ነው። እንዴት እንደሚያምር ደግሞ ብትቀምሱት ደግሞ taste ኡ በጣም ልዩ የሆነ ወተትን የሚያስንቅ በእውነት በጣም ለጤና የሚስማማ ጤናማ የሆነ ጾም መጠበቅ የለብንም። Even በማንኛውም ሰዓት መጠቀም የምንችለው የ smoothie ወይም የጁስ አይነት ነው። ይኸው በጣም እንደምትወዱት እርግጠኛ ነኝ። እስቲ ሰርታችሁ ደግሞ ሞክራችሁ ትጽፉልኛላችሁ፣ comment ላይ ትጽፉልኛላችሁ። በጣም ቆንጆ በእውነት ወድጀዋለሁኝ እኔ። እናንተም ሰርታችሁ ተጠቅማችሁ ታሳዩኛላችሁ ማለት ነው። በመቀጠል የታጠበ strawberry አለኝ። በደንብ የታጠበ strawberry ውስጥ እናደርገዋለን ማለት ነው። ቆንጆ አድርገን ለልጆችም ራሱ እንደዚህ አይተውት በ strawberry ከጠጣን በኋላ strawberry ያችንን ደግሞ ማጣፈጫ ያው በዚህ መልኩ እናቀርበዋለን ማለት ነው። የሚያምር smoothie፣ ጣፋጭ የሆነ ጤናማ የሆነ የ smoothie አይነት ነው ማለት ነው። በተረፈ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰርታችሁ ተጠቀሙ ነው የምለው። Specially ጾም መጠበቅ ጾም ብቻ ሳይሆን ይሄ በፍስግም በማንኛውም ሰዓት ጤናማ ነገሮችን እንደዚህ አሳምረን መጠቀም እንችላለን ማለት ነው። ከወደዳችሁት ደግሞ ይሄን ቪዲዮ like እና ለቤተሰቦቻችሁ ለጓደኞቻችሁ share በማድረግ ለሌሎች እንዲደርስ ታደርጉልኛላችሁ። Like ደግሞ ማድረግን አትርሱ፣ ለእኔ ይጠቅመኛልና። በተረፈ አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። እንዲሁም ደግሞ ለኦርቶዶክስ እምነት ተከታታዮች በሙሉ የመልካም የጾም ጊዜ የበረከት ጾም እንዲሆንልን እመኛለሁኝ። በተረፈ ደህና ሁኑልኝ። አመሰግናለሁኝ። Bye።